የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች፣ የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በኢቫንጀሊካል ቴሌቪዥን የሚተላለፍ ፕሮግራም ነው። ዛሬ ከምንወደው፣ በጣም ከምናከብረው፣ በብዙ በመዝሙሮቹ ከተባረክንበት መጋቢና ዘማሪ ወርቅነህ አላሮ በመካከላችን አለ። ከእኛ ጋር እንድትሆኑ እንድትባረኩ እንጋብዛለን። የእግዚአብሔር ሰው በጣም እናመሰግናለን። በኢቫንጀሊካል ቴሌቪዥን ተመልካቾች ስም ከልብ አመሰግናለሁ። እዚህ ተገኝተህ አብረህን ልታመልክ ለቅዱሳንም የሚሆን መልእክት ነገር ልታስተላልፍ እዚህ ስላለህ ተባረክ።
Thank you በጣም እድሉን ስለሰጣችሁኝ። ይሄ ቻናል ብዙ መንፈሳዊ ነገር የሚተላለፍበት፣ ብዙዎች የሚታነጹበት ነው። እኔም እድሉን አግኝቼ እዚህ ያለኝን ነገር እንዳካፍል እድል ስለሰጣችሁኝ አመሰግናችኋለሁ። ተባረኩልኝ።
እሺ፣ እስኪ ምናልባት ስለ መዝሙር እናንሳና ከመዝሙር እንነሳ። መዝሙር ላንተ ምን ትርጉም ይሰጥሃል? እስኪ ምንድን ነው ላንተ መዝሙር?
በብዙ አቅጣጫ ነው የማየው መዝሙርን። ዝማሬ ለእግዚአብሔር የሚቀርብ የውስጥን ንግግር፣ የውስጥን ውዳሴ፣ ሰው የሚያልፍበትን እግዚአብሔር በዛ በሚያልፍበት መንገድ ያደረገለትን ቸርነት፣ በጎነት፣ ስለ ማንነቱ፣ ስለ መልካምነቱ፣ ስለ ምሕረቱ የተረዳውን ነገር በመጀመሪያ person ኡ ራሱ ለእግዚአብሔር የሚቀኘው፣ ለእግዚአብሔር የሚያወራው፣ እግዚአብሔር በውስጥ አፍስሶ ለእግዚአብሔር የሚያቀርበው መስዋዕት ነው። ዝማሬ ለእኔ እንደሱ ነው የማየው መዝሙርን።
ነው። ማንም ሰው ተነስቶ ድምፅ ስላለው ዘማሪ መሆን ይችላል። እስኪ እንደ እግዚአብሔር ቃል አንተ ይሄን እንዴት ታየዋለህ?
አንድ ጊዜ ገብሩ ወልዱ በጣም የምወደው የእግዚአብሔር ሰው ነው። ወንጌላዊ ገብሩ ወልዱን ብዙዎቻችን እናውቀዋለን። አሁንም በሕይወት አለ አሜሪካን ሀገር እና መዘመር ፈልጎ መጽሐፍ ቅዱስ ድምፅ ያለው ይዘምር አይልም፣ ደስ ያለው ይዘምር ነው። ለመጀመሪያ ጊዜ ነበር የሰማሁት ከሱ አፍ እና እስትንፋስ ያለው ሁሉ ይዘምር የሚል መጽሐፍ ስለሆነ ያለን እግዚአብሔር ቃል፣ ሰው ሁሉ እግዚአብሔርን ለማክበር ቢዘምር፣ ሰው ሁሉ ለእግዚአብሔር ቢቀኝ፣ መንፈሳዊ ቅኔ እርስ በርሳችሁ ተነጋገሩም ስለሚል፣ ተቀኙ ስለሚል በጸጋው ክርስቲያን ሁሉ ዳግመኛ የተወለደ ሁሉ ለእግዚአብሔር መቀኘት ይችላል ብዬ አምናለሁኝ። ቅድም አንድ እንዲሁ ስናወራ ከዚህ ወደዚህ ከመግባታችን በፊት አንስተነው የነበረው ነገር ምንድን ነው? ብዙ ጊዜ የሚጋጭብን ለምሳሌ ያህል በዓለም ያሉ ወንድሞቻችን አሉ እና አንዳንዴ ይዘምራሉ፣ አንዳንድ ጊዜም ዓለማዊ የሆኑ ዘፈኖችን እና እነዛ ሰዎች በስነ ስርዓት ደራሲ ናቸው፣ ድምፅ አላቸው፣ በጣም ደስ የሚል ድምፅ አላቸው፣ አርቲስት ናቸው። በብዙ አይነት የሙዚቃ አሰራር የተቀናበረን ለጆሮ በሚጥም መልኩ ስለተለያየ ነገር ያቀርባሉና ስለዚህ ዘማሪም እንደዚህ በድምፅ፣ በዜማ፣ በግጥም እንደዚህ የተቀናበረን ነገር ስለሚያቀርብ ብዙ ጊዜ ልዩነቱ ምንድን ነው የሚል ነገር አለ። ግን እኔ ወደ ኦሪጂኑ ስንሄድ ሰው ራሱ ንብረትነቱ የእግዚአብሔር ነው። ለምሳሌ ያህል በሰማይ ነው መዝሙር የተጀመረው። የዜማ እቃውም ዝማሬውም ሁሉ ነገር ከሰው በፊት ያለ ነገር ነው። በመላእክት መካከል ለእግዚአብሔር ይቀርብ የነበረ አሁንም ያለ ነገር ነው። ከዚህ በአምልኮ ነገር ደግሞ ሉሲፈር ባት እንደነበረበት እናውቃለን። ስለዚህ ሉሲፈር ራሱ ማለት ነው የአሁኑ ሰይጣን እሱ ራሱ የእግዚአብሔር መልአክ ለዚህ የተፈጠረ መልአክ እንደሆነ እናውቃለን። እና ለእኔ ዘፋኞቹም እነዚህ አርቲስቶቹም ውስጥ ያለው ነገር originally የእግዚአብሔር ነው። ለማን አዋሉ ነው፣ ለምን አዋሉ ነው ዋናው ነገር። ስለዚህ ይሄ special revelation በአዲስ ኪዳን ክርስቶስን ያልተገናኘ ሰው ለብዙ ነገር ሊቀኝ ይችላል። ግን ውስጡ ያለው ነገር እና እሱ ራሱም የእግዚአብሔር ነው ባይ ነኝ። እግዚአብሔር መታደስን ቢሰጠው ክርስቶስን ቢያገኝ ከኢየሱስ በቀር ሌላ ነገር ይኖራል ብዬ አላስብም። እዚህ መዝሙርን በሚመለከት ማለት ነው አንዳንድ ጊዜ ድምፅ ያላቸው በዓለም ያሉ ሰዎች በተለይ በውጭ ሀገር አሁን በስነ ስርዓት ዘፋኞቹ ይዘምራሉ፣ ዘፋኞቹ ይዘምራሉ፣ ህዝቡም አብሮ ከዘፋኞቹ ጋር ይዘምራል። ግን ይሄ አይምታታብኝም ለኔ።
ወደ አዲስ ኪዳን ግን ስንመጣ፣ በአዲስ ኪዳን ወደ ጉባኤ በምንመጣበት ጊዜ፣ በምትሰበሰቡበት ጊዜ ለአንዱ መዝሙር አለው፣ ለአንዱ በልሳን መጸለይ አለው፣ ለሌላኛው በልሳን የተነገረው መተርጎም አለው፣ ለአንዱ ትንቢት አለው ነው የሚለው። ስለዚህ ትንቢትን gift ካልሆነ፣ የ Holy Spirit gift ሆኖ ካልሆነ በስተቀረ ሰው ሊተነብይ እንደማይችል፣ በልሳን በመንፈስ ቅዱስ ተሞልቶ ሰው ካልሆነ በስተቀረ ሊጸልይ በልሳን እንደማይችል ሁሉ ስጦታ የሆነውም የመዝሙር አገልግሎት በመንፈስ ቅዱስ በሰዎች ውስጥ የተቀመጠ ነው ብዬ አምናለሁ። በዚህ ዙሪያ መረዳቴ ይሄ ነው። ብዙ ጊዜ የተጻፉ ነገሮችን የማህበራዊ ሚዲያውንም ጭቅጭቅ አንዳንድ ጊዜ እመለከታለሁ። የእኔ stand ግን ይሄ ነው።
አዎ፣ አይ ጭቅጭቁ እንዳለ ሆኖ ግን ከእግዚአብሔር ቃል አንጻር አሁን እንዳልከው መንፈስ ቅዱስ እንደወደደ ይሰጣል። ስለዚህ ልክ ትንቢትን እንደሚሰጥ፣ ልሳን እንደሚሰጥ፣ የእግዚአብሔር ቃል ሲናገር ደግሞ ለአንዱ እንደወደደ አይደለም ያ መንፈስ እንደዚህ ይሰጣል፣ ለአንዱ እንደዚህ እያካፈለ ይሰጣል።
እውነት ነው። ደግሞ ትንቢትም አለው እንጂ።
አለው፣ ትንቢትም።
ትንቢትም አለው። መዝሙረ ዳዊትን ብናይ ትንቢቶች አሉ። ስለ ክርስቶስ ኢየሱስ፣ ስለ ይሁዳ፣ ስለ አሟሟቱ፣ ይሁዳ እንዴት እንደሸጠ ሁሉ ትንቢት አለው። ቅዱስህን መበስበስን ያይ ዘንድ አትሰጠውም፣ ነፍሴን በሲኦል አተዋትም፣ እንዲህ እንዲህ የሚሉ ስለ መሲሁ የተጻፉ ነገሮች መዝሙረ ዳዊት ውስጥ ያሉ ትንቢቶች ናቸው። ስለዚህ መዝሙር ትንቢትም ነው። ትንቢት ደግሞ በእግዚአብሔር መንፈስ ካልሆነ በስተቀረ፣ አሁን ዋናው ነገር ምንድነው? ከማን ጋር ነው የሚሰሩት ነው። በሰው ውስጥ መንፈስ ቅዱስ አንድን ነገር ካስቀመጠ በዛ ያለው ዓለም ግን ክርስቶስን ስላላወቁ ያው በበደላችንና በኃጢአታችን ሙታን፣ ከዛ በዚህ ምክንያት በአየር ላይ ስልጣን ባለው አለቃ ፈቃድ። ስለዚህ አንድ ሰው በመንፈሱ ሙት ከሆነ በአየር ላይ ስልጣን ባለው አለቃ ፈቃድ ነው የሚኖረው። በአየር ላይ ስልጣን ያለው አለቃ ደግሞ የፈለገውን ነገር ይሞላል። ግን originally ያ gift የእግዚአብሔር ነው። Originally ያ ስጦታ የእግዚአብሔር ነው። ሰውየው ራሱ የእግዚአብሔር ነው። በመልኩ በአምሳሉ እኮ ነው የፈጠረው። ስለዚህ ወደ አዲስ ኪዳን ግን መተን ማየት አለብን። አሁን ዝማሬ ስንል በመንፈስ ቅዱስ ተሞልተን ልክ ትንቢት እንደምንናገር፣ ጸጋ ስጦታዎች function እንደሚያደርጉ፣ በአዲስ ኪዳንም በእግዚአብሔር ቤተ ክርስቲያን ውስጥ ግን የዝማሬ ጸጋ በመንፈስ ቅዱስ በሰዎች ውስጥ ይፈሳል። ይህ ሊታመን ይገባል በትክክል።
ስለዚህ መጽሐፍ ቅዱሳዊ እንትኑ ምንድን ነው? አላ የተመረጡ ሰዎች የሚሰጣቸው ሰዎች አሉ። Gift ነው።
በእውነት።
ነው። ሁሉም ሰው መዘመር ይችላል፣ መዘመር ይችላል፣ ሁሉም ሰው ማምለክ ይችላል እግዚአብሔር።
እውነት ነው።
ነገር ግን ዘማሪዎች ደግሞ የተለየ ስጦታ አላቸው እንደ እግዚአብሔር ቃል።
እውነት ነው።
ለአንዱ መዝሙር አለው እንደሚለው ማለት ነው።
በትክክል።
እሺ፣ ስለዚህ እስኪ አሁን ብዙ ጊዜ በዚህ ዘመን የተለመደ ነገር አለ። አዳዲስ ዘማሪዎች ሁሉም ባይሆኑ የድሮዎቹን መዝሙሮች ያንተንም ለምሳሌ ሊሆን ይችላል እያነሱ ይዘምራሉ። እና እስኪ ምንድን ትላለህ? አንደኛ ምን እንድትመልስልኝ እፈልጋለሁ መሰለህ። ልክ ነው ወይ? የመጀመሪያው ልክ ነው ወይ? ሁለተኛ ደግሞ አንተ መዝሙርህን ሰው ሲዘምርብህ ወይም ሲሰሩበት ሊሆን ይችላል፣ ክሊፕ ሊሰሩበት ይችላሉ፣ የሆነ ነገር ምን ይሰማሃል አንተ? መጀመሪያ ልክ ነው ወይ የሚለውን ትመልስልኝና ከዛ የአንተን መዝሙር ሲዘምሩ ምን ይሰማሃል? እሱን።
የድሮ መዝሙሮች አሁን ባሉ ዘማሪዎች ይህ እንደ remix፣ እንደ live recording፣ አሁን ምንድን ነው የሚባሉ single ምናምን ተያይዘው ተቀጣጥሎ ሲዘመሩ በተወሰነ መልኩ ደስታ ይሰማኛል። በተወሰነ መልኩ ደስታ ይሰማኛል። በተወሰነ መልኩ ያልኩበት ምክንያት ግን እነዚህም ዘማሪዎች ራሳቸው ደግሞ ከእግዚአብሔር መዝሙር ቢቀበሉ ደስ ይለኛል። ማለት መዝሙር ከሆነ ከምድር ከሆነ ሰፈር አምጥተህ በምድር የሆነ ሰፈር ላይ የምትዘምረው ነገር አይነት እንደሱ ልክ ከሆነ ቦታ ማለት የሆነ ሰው የተቀኘው፣ የሆነ ሰው የዘመረው ነገር ነው። እነዚህ አሁን single ሲሰሩ የሆነ ሰው የዘመረው ነገር ነው። ጥሩ ነው። መዝሙሮቹንም እንደገና ሰዎች እንዲሰሟቸው እንዲያውቋቸው ያደርጋል። ግን ደግሞ ከ original source ኡ ህብረት ቢኖራቸው፣ ራሳቸው ወደ መቀኘት ቢመጡ፣ በጸሎት በእግዚአብሔር ቃል የራሳቸው devotion ኖሯቸው፣ ዘማሪዎቹም ራሳቸው ጸሐፊዎች ቢሆኑ፣ ማለት ይህንኑ አሁን እንደዚህ ነገሮችን የሚሰሩ ዘማሪዎች ሁሉ ራሳቸው መዝሙር ቢያመጡ ደስ ይለኛል። እመኛለሁ። እንዴት አይነት አዘማመር፣ እንዴት አይነት ቅኔ ያመጡ ይሆን ብዬ እመኛለሁኝ።
ስለዚህ እንደዚህ ይቀሩ ይሆን የሚል ስጋት አለኝ። የሰው እንደዘመሩ፣ የሰው እንዳስተዋወቁ፣ ገባ፣ መድረክ ላይ በሰው መዝሙር እንዳስተዋወቁ፣ የሰው መዝሙር እንዳስተዋወቁ ይቀሩ ይሆን የሚል ፍርሃት አለኝ። ዘማሪ የሆነ ሰው ሁሉ በታማኝነት የእግዚአብሔርን ፊት ከፈለገ፣ ከእግዚአብሔር ቃል ጋር ካሳለፈ፣ ካሰላሰለና ሰከን ብሎ ካዳመጠ መንፈስ ቅዱስ ያፈሳል ብዬ አምናለሁ። አንዳንዴ እኔ አንድ ጊዜ በዚህ አጋጣሚ ያየሁትን ህልም ብናገር ለምን ትዝ እንዳለኝ። በህልሜ ምንድን ነው ያየሁት? አንድ በጣም ንጹህ ወንዝ የሙዚቃ መሳሪያዎችን ይዞ ያልፋል እና የተለያዩ አይነት የሙዚቃ መሳሪያዎች ናቸው። በጣም ብዙ አይነት የሙዚቃ መሳሪያ አለ እና ወንዙ ንጹህ ነው። ሙዚቃ መሳሪያዎቹም በጣም ደስ የሚሉ ናቸው እና አንድን የሙዚቃ መሳሪያ ሮጬ ገብቼ ከወንዙ ውስጥ አውጥቼ አስቀምጬ እስክመለስ ድረስ ወንዙ በቃ ስራው የሙዚቃ መሳሪያዎችን ይዞ ማለፍ ነው። ግን እኔ አውጥቼ ሮጬ ተመልሼ ገብቼ እንደገና አውጥቼ አንዳንዴ ሲዘገይ ብዙ የሙዚቃ መሳሪያ ያልፋል። ከዛ ነገሩ በጣም ትኩረት ሰጥቼ እንዳስብ እንዳሰላስል አደረገኝ። ይሄ ነገር ምንድን ነው? ከዛ አንድ ነገር ገባኝ። ምንድን ነው የገባኝ? መንፈስ ቅዱስ የዘላለም ወንዝ ነው። መንፈስ ቅዱስ ለትውልድ ሁሉ፣ ለእኔ ብቻ ሳይሆን በፍጥረት ዓለም በብዙ ዓለማት በብዙ ሰዓት በብዙ ሁኔታ ውስጥ ለሚያልፉ ሁሉ ነው ሰማይ ቅኔውን የሚያፈሰው። አንዱን መንፈስ ነው የጠጣ ነው። ስለዚህ ያ መንፈስ ያፈሳል፣ ግን ተቀባይ ይፈልጋል፣ የሚያነሳ ይፈልጋል። ወንዙ ስራው ሰማይ አንተ ከተቀበልክ ያፈሳል። የተዘጋጀ መንፈስ፣ ንቁ መንፈስ። አንዳንድ ጊዜ ግን በብዙ ነገር ግን ጫና ውስጥ፣ በብዙ ነገር ግን መንፈሳዊ ትኩረታችን አናሳ ሲሆን፣ በዚህ አካባቢ ባለ ነገር የተጠመድን ስንሆን፣ ያ ያዝ ሲያደርገን ግን በመንፈሳችን የሚፈሰው ቅኔ ሳንይዘው catch ሳናደርገው ልንቀር እንችላለን። ምክንያቱም ያፈሰዋል፣ ባልተቋረጠ
የህይወት ውሃ ወንዝ
ይፈሳል በጣም። እና እንዲህ ነው። ይሄ ለእኔ ብቻ ሳይሆን ለብዙዎች ነው። ምናልባት መቀበል የሚገባኝ ያልተቀበልኳቸው መዝሙሮች ብዙ አሉ ሰማይ ብዬ አስባለሁ። እኔ ማንሳት የሚገባኝ፣ catch ማድረግ የሚገባኝ፣ አሁን ለምሳሌ ያህል የሆነ መረዳት ይመጣልሃል አይደል? ከእግዚአብሔር ቃል እያሰላሰልክ እየጸለይክ የሆነ መረዳት ከእግዚአብሔር ቃል ይመጣልሃል። መጻፍ አለብህ፣ ማስታወሻ መያዝ አለብህ። የሆነ ዘመን ላይ እንጀራ እናቴ ገጠር ውስጥ ነው የተወለድኩት። ካሴት ከመስራቴም በአገልግሎት በዚህ በዝማሬ ከመታወቄም በፊት ገና ገጠር እያለሁ ነው ይሄ ነገር ያገኘኝ፣ ማለት የዝማሬው ጸጋ ያገኘኝ። እና ምን ይሆን ነበረ፣ መዝሙር ማታ ይመጣል፣ ግን መብራት የለም ገጠር። እንግዲህ አሁን መብራት ጠቅ አድርገህ ነው እዚህ፣ ኩራዝ ማብራት አይቻልም። ጋዝ ያልቅብኛል ብላ ትነጥቀኛለች። አልፈርድባትም። እሷም በሳምንት አንዴ ነው ገበያ መሄድ ያለባት። ከዛ ያቺ ጋዝ ለሳምንት ማገልገል አለባት። እኔ ግን ማስታወሻና ደብተር እንደዚህ አስቀምጬ ነበር የምተኛው። ምክንያቱም ሌሊት አንዳንድ ጊዜ ይመጣል እና በህልሜ አንዳንድ ጊዜ እሰማለሁ። ስለዚህ መጻፍ ነበረብኝ እና አንዳንድ ቀን አንዳንድ መዝሙሮች፣ አሁን ከመዝሙሮች አንድ አለ፣ በአማርኛ መዝሙር አይደለም፣ ወላይትኛ ነው መዝሙሩ። ሰማይና ምድር ሲፈጠር ዋና ሰራተኛ እንደዚህ የሚል፣ ኢየሱስ ጌታ ነው በአማርኛ የሚል፣ ኢየሱስ ጎዳ የሚል። እና ይሄን መዝሙር አሁን በጨለማ ነው የጻፍኩት። ጨለማ ነው የጻፍኩት እና እንደዚህ ስንኙ አንዱ እንደዚህ፣ አንዱ እንደዚህ፣ አንዱ እንደዚህ፣ ያው ስትነካ የተጻፈበት ገጽ ያስታውቃል እንደዚህ። ስለዚህ መቀበል ይቻላል። መቀበልን መለማመድ አለባቸው ብዬ አምናለሁ። የጸጋው ባለቤት አንድ ነው። መቅረብ ነው የሚፈልገው፣ በመንፈስ መንቃት ነው የሚፈልገው። ጸጥታ ጊዜ መስጠት፣ ከቃሉ ጋር ማሳለፍ፣ ከዋናው source ጋር መሆን ነው የሚጠይቀው። አንዳንድ ጊዜ እኮ ከ power bank ም እኮ charge እናደርጋለን አይደለ ስልካችንን፣ ግን ደግሞ ቀጥታ ኤሌክትሪክ አለ። አሁን power bank ራሱ ከኤሌክትሪክ የወሰደ ነው አይደል? ከኤሌክትሪክ የተሞላ ነው፣ ይጨርሳል። እና እነዚህ ዘማሪዎች እዛ ጋር ባይቀሩ፣ ምናልባት በዚህ ባይቀሩ በጣም ደስ ይለኛል። ግን በስራው እኔ ብዙ የኔንም መዝሙሮች ይዘምራሉ። አሁን ሁለተኛው ጥያቄ ይሄ ነው። አንዳንድ ጊዜ ያልታተሙ መዝሙሮችን ሲዘምሩ ደስተኛ አይደለሁም። ያልታተመ የተዘመረ አለ፣ ግን ያው ስለተሰራ ለምን አላልኩም። መዝሙሩ ምን የሚል ነው? አንድ መዝሙር ተሰርቷል። በፍቅር አይኖቹ ሁልጊዜ የሚያየኝ የሚል በህትመት ሂደት ላይ ያለ መዝሙር ነው። ስለዚህ በስቱዲዮ ተሰርቷል። እንደዚህ ምንድን ነው የሚባለው በ single አይነት እንደሱ ባይሰራ ደስ ይለኛል። ሳዳምጥ የሌሎችም ዘማሪዎች feeling ነው ይሄ ነገር፣ ባያደርጉ ደስ ይለኛል። ማለት ያልታተመን መዝሙር ስቱዲዮ ይዘው ባይገቡ ደስ ይለኛል። ምክንያቱም ላሳትመው ሂደት ላይ ነው ያለው፣ አሳትመዋለሁ ወይም ደግሞ የኔም ፈቃድ ማግኘት አለባቸው። በፈቃድ የሰጠኋቸው መዝሙሮች ስላሉኝ ከፈለጉ አንዳንድ ጊዜ ከልክዬ አውቃለሁ፣ ሰጥቼ አውቃለሁ ለዘማሪዎች። እዚህ እሰጣለሁኝ። እኔን መጠየቅ አለባቸው ያላሳተምኩት መዝሙር ከሆነ እና ዘማሪውን መጠየቅ አለባቸው። እዛ እንደሱ ሲሆን ዘማሪዎቹም ያዝናሉ። ያልታተሙ መዝሙሮችን ግን ይዘው ባይገቡ ደስ ይለኛል። በሌሎቹ ግን በተሻለ level ግን ቢሰራ፣ አሁን መዝሙሮች እኔ ብዙ ተሰርተዋል። አንዳንዶቹ በጣም በተሻለ quality ነው የተሰሩት። አንዳንዶቹም ምንም አይልም የምትላቸው አይነት በጣም ብዙ የሙዚቃው ላይ ቢጠበቡበት፣ ቢሰሩበት፣ ጊዜ ቢወስዱ፣ የተሻለ ሙዚቃ ጆሮ የሚይዝ ሙዚቃ ቢሰራ፣ የተሻለ mixing፣ የተሻለ ጸሎት፣ የተሻለ ድምፅ፣ የተሻለ አስተጃጀብ፣ ብዙ የዜማ art አለ፣ ቢሰራ ደስ ይለኛል። ግን ከዛ ከነበረው ግን በጣም ወርዶና ያነጫንጭ የሚችል ሆኖ ሲገኝ ግን የሚነጫነጩ እንዳሉ ሁሉ በአንዳንዶቹ እነጫነጫለሁ፣ በአንዳንዶቹ ደስተኛ ነኝ።
ምን መደረግ አለበት ብለህ ታስባለህ? ማለት ይሄ ነገር ትንሽ እንትንም የለቀቀ ሁኔታ ውስጥ አለ። ብዙ ሰዎችም ሲማረሩ ሰምተናል በሚዲያም። ምንድነው መፍትሄው?
Okay፣ የመጀመሪያው ዘማሪዎቹ ዘማሪውን ቀጥታ ቢያገኙ ደስ ይለኛል። ለምሳሌ ያህል ውጭ ሀገር ያሉ ዘማሪዎች፣ እኛ እዚህ ነው ያለነው፣ ውጭ ሀገር ያሉ ዘማሪዎች አሉ። ከተሰራ በኋላ ሰምተው ያዘኑ አሉ። ስለዚህ ዋናው ዘማሪ በህይወት አለ። አሁን በህይወት የሌሉ ዘማሪዎች አሉ። እነ ታደሰ እሸቴ በህይወት የለም። ሌሎችም የምንወዳቸው አንዳንድ ዘማሪዎች አሁን በህይወት የሉም። እነዚህን ዘማሪዎች ምናልባት የዚህ ዝማሬ ወኪል ወይ ደግሞ master ኡን የገዙ ሰዎችን ማነጋገር ቢቻል ወይ ቤተሰቡን ማነጋገር ቢቻል፣ በህይወት ያሉ ዘማሪዎችን ደግሞ እንደዚህ አይነት ስራ እየሰራው ነው በዚህ አይነት አግባብ፣ ምክንያቱም ተሰርቶ ለህዝብ ነው የሚቀርበው፣ በተለያየ መንገድ ደግሞ ለሽያጭም ነው የሚቀርበው። ስለዚህ ዘማሪውን መጠየቅ ቢቻል እና የዘማሪውን ፈቃድና ይሁንታ ካገኙ በኋላ ቢሰሩ ደስ ይለኛል። እኔ አሁን አዲሱ የኔ መዝሙር በስቱዲዮ እንደዚህ እንደሚሰራ ቢጠይቀኝ አልፈቅድም። ግን ከተሰራ በኋላ ሰምቻለሁ። ከተሰራ በኋላ ሰምቼ ግን መጨቃጨቅ ምንም አይሰራም። Already ተሰርቷል። እንደውም እንደዚህ አይነት ወሬ ሁሉ ይወራል አንዳንድ ጊዜ፣ ወርቅነህ አዲስ መዝሙር አይዘምርም ይላሉ። አዲስ መዝሙር መዘመር ጥሩ ነው፣ ግን አንዳንድ ጊዜም የእኛም ፈተናዎች አሉ። ለምሳሌ ያህል ምን አይነት ፈተና መሰለህ? ካሜራ አለ፣ mixer አለ፣ recorder እዛ ላይ ተገጥሟል፣ ኮምፒውተር ቤት ይወሰዳል፣ የኔ ቪዲዮ አለ። አምስትና ስድስት መዝሙሮች እኔ በካሴት አሳትሜ አንድ ላይ ላቀርባቸው የነበሩ መዝሙሮች ከህትመት ባልተናነሰ ተለቋል። እኔ ግን መድረክ ላይ ነው ያገለገልኩት። እዛ ሄጄ ለዛ ጉባኤ ነው ያገለገልኩት። በእነዚህ ነገሮች ህዝቡ ተባርኳልና ለምን ተለቀቀ ማለት አፍ ይይዛል። ገባ በጣም አዎ። እና አሁን እነዚህን መዝሙሮች 300,000 ሰው፣ 1 ሚሊዮን ሰው በተለያየ ቻናል ላይ የተለያየ ሰው የተመለከታቸው መዝሙሮች እንደ አዲስ መዝሙር ወደ ካሴት ይዤ እሄዳለሁ ወይስ እተዋለሁ?
በጣም አስቸጋሪ ነው። እውነት ነው።
አዎ ታትሟል። እና እንደዚህም ያሉ ፈተናዎች አሉ። በተቻለ መጠን አዳዲሶቹን መዝሙሮች በዩቲዩብም በተለያዩ ሚዲያዎችም ባይለቁና የዘማሪውን ፈቃድ ቢጠይቁ፣ በካሴት የታተሙ ግን ዘማሪው በሚዘምርበት ጊዜ አብሮ ቢካፈል ችግር የለም። እነዚህ አዳዲስ ዘማሪዎችም እራሳቸው ከእግዚአብሔር መጀመሪያ መቀበልን እንደ ዋና ነገር እመክራቸዋለሁኝ። እነዚህን ደግሞ ሲሰሩ የዘማሪውን ፈቃድ በምን አይነት መንገድ እንደሚሰሩ የዘማሪውን ፈቃድ ቢያገኙ ብዬ እላለሁኝ።
በአገልግሎት ሊሆን ይችላል። በፈለግከው አንተ ብቻ ገጠመኝ እስኪ ብለህ የምታወራው ነገር ካለ።
በጣም ብዙ ነው እንግዲህ። አንዳንድ ጊዜ የትኛውን ያው ለምሳሌ ያህል አንዴ አንድ ከተማ ለአገልግሎት ሄድኩኝ። ስሄድ የጋበዙኝ ፕሮግራም ያስያዘኝ ቤተክርስቲያን ፕሮግራሙን ሰርዟል። ያኔ ደግሞ ሞባይል የለም እና እኔ ከነ ቦርሳዬ ኮንፈረንሱ ላይ ነው ህዝቡን ብዬ ወደ church ከመኪና ከወረድኩ በኋላ ጋሪ የፈረስ ጋሪ ይዤ በዚህ እንደዚህ እንደዚህ እያልኩ ወደ church ግቢ ሲደርስ ዘበኛው ብቻ ነው ያለው። ምን ነው ተጋብዤ እኮ ነው ዘማሪ ነኝ ኮንፈረንስ አለ አይደል እንዴ ያልኩት። ውይ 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 ሰምቻለሁ፣ እሱ ኮንፈረንስ በምን ምክንያት እንደሆነ ተሰርዟል እኮ ለሌላ ጊዜ ተላልፏል፣ አልደወሉልህም እንዴ ያለኝ ዘበኛው። አልደወሉልኝም አልኩ። ከዛ ደግሞ እዛ ስደርስ ምንም የለኝም።
የሚገርም ነው እኮ።
ኪሴ ኔፕ ነው።
ተማምነህ ነው የሄድከው።
አዎ በቃ ቢያንስ ለትራንስፖርት የሚበቃኝን ገንዘብ ያው መቀበሌ አይቀርም ብዬ ከዛ ስደርስ ደግሞ ብር ጨርሻለሁ። ስለዚህ ለብሼው የነበረው blue black coat 30 ብር ሽጬ መጥቻለሁ።
ማለት የሚያስቅ አይደለም። በእርግጥ ገጠመኙ ነው እንጂ ከባድ ነው በሰዓቱ።
ያው ወደሚቀጥለው ቀን መሻገር ነው። እግዚአብሔር በሰጠን መውጫ በኩል ወደሚቀጥለው ነገር መሻገር ነው እና
አዘንክ፣ ተናደድክ። እስኪ ምን ምን ነበር የነበረ feeling በዛ ሰዓት?
ግራ የተጋባ፣ እየገባኝም ያልገባኝም አልነበርኩም። በቃ ግራ ማለት በሆነ side እንዴት አላሳወቁኝም የሚል ብስጭት አለኝ መሪዎች ላይ። ሁለተኛ የመሪዎቹም ቤትም የት ናችሁ ምናምን ፍለጋም መሄድ አልፈለግኩም። ምክንያቱም እነሱ ደውሎ ያሳወቁኝ ሰዎች፣ ደውሎ ያስያዙኝ ሰዎች ፕሮግራሙ መለወጡን አሁን ከዛ ወዲህ ግን አንድ ነገር ተምሬበታለሁ። Confirm ካላረጉ ተነስተሃል ወይ የት ደርሰሃል እያሉ ካልጨቀጨቁኝ እግሬን አላነሳም። ሌላ ጊዜም አንድ church ስሄድ እንደዚህ ዝም ብዬ ነበር። ያው በፊት እንደዚህ ተደውሎ ከዛ ልክ ስሄድ እሱ ደግሞ እዚህ አዲስ አበባ ውስጥ ነው። Choir ቆሟል እኔ ስደርስ። ከዛ እኔ ደግሞ ተጠርቻለሁ በሚል እምነት ሄጄ ከነ ጊታሬ ከፊት ቁጭ አልኩ። ከዛ ወደ መድረክ ይጠሩኛል ብዬ ስጠብቅ ይቅርታ ዛሬ ጠርተንሃል እንዴ? ጠርተንሃል እንዴ ዛሬ አሉኝ።
ምን አለ ባይጠሩስ፣ ባይጠሩህ እንኳን ምን አለበት?
ከዛ ነበረ እኮ ተደውሎልኝ፣ ማን የደወለልህ አሉ። ከመሪዎች ውስጥ ይህን ከሚያስተባብሩት ውስጥ ዛሬ ይቅርታ የመሰረተ ክርስቶስ choir በወር ዞሮ ይሄ ዋናው choir ይዘምራል መሰለኝ፣ መሰረተ ክርስቶስ church ነው። ዛሬ እነሱ እንትን ነበረና የፕሮግራም ግጭት ነው፣ እባክህን በጣም ይቅርታ አድርግልን። እዚህ አንዴ ሄጃለሁኝ እስከ መጨረሻ ፕሮግራሙን ተካፍዬ ፕሮግራሙ ሲያልቅ ቀስ ብዬ ወጥቼ እንደዚህ ሺ እኮ ነው ገጠመኞቹ ሺ ነው። በአንዳንድ ሚዲያዎች ላይ ተናግሬ ያለሁ። አንዳንዴ ገንዘብ አካባቢ የተሾሙ ሰዎችም ታማኝ አይሆኑም። ለምሳሌ አሁን አንድ church ውስጥ ያለ አንድ ሸኚ ዘማሪ የሚሸኘው ሰውዬ የታክሲ ብሎ የሚሰጠውን ፖስታ ከፖስታው ላይ 30 ብር ነበር ያኔ እና 25ቱን አንስቶ አምስት አምስት ነበር የሚሰጠው። አሁን በጣም ብዙ የአዲስ አበባ ዘማሪዎች ይህን ሰው ያውቃሉ፣ ይህን ሰውም ይህን church ም ያውቃሉ። በኋላ ላይ ቤተ ክርስቲያንም ደርሳበት እንደገሰጹት ሰምቻለሁ። ግን እኔ አራት አምስት ጊዜ ያክል ይሄ ሰው እንደዚህ ሸኝቶኛል። ብዙ ዘማሪዎች እንዳውም ይህን ስለሚያውቁ ካገለገሉ በኋላ ቶሎ ሹልክ ብለው ይወጣሉ። እሱም ደግሞ አርቆ ነው፣ እስከ ታክሲ ድረስ ይመጣል፣ ይሄ ነገር እንዳይባነንበት። ስለዚህ የአገልግሎት ገጠመኞቼ መሀል ምናልባት መስማት ካለባቸው አንዳንዴ ይሄንንም ቢሰሙ ይጠቅማል ብዬ አስባለሁ።
የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች፣ ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ሁኑ።
ሊድስታር የሥነ መለኮት ኮሌጅ ላለፉት 10 ዓመታት በማስተማር ላይ የሚገኝ ሲሆን ስመጥር አገልጋዮችን ያፈራ የሥነ መለኮት ትምህርት ቤት ነው።
ሊድስታር Theological College በብዙ ሺህ የሚቆጠሩ አገልጋዮችን ከዚህ በፊትም አሰልጥኗል። አሁንም በማሰልጠን ላይ ይገኛል።
በ2014 በአዲስ ዝግጅት በሰርተፍኬት፣ በዲፕሎማ፣ በሁለተኛ ዲግሪ በአፋን ኦሮሞና በአማርኛ እንዲሁም በሶስተኛ ዲግሪ በ Doctorate of Ministry ብቃት ባላቸው መምህራኖቻችን ለማስተማር ዝግጅታችንን ጨርሰን እናንተን በመጠባበቅ ላይ እንገኛለን።
በሚቀጥሉት 10 ዓመታት 25 ሺህ የወንጌል አገልጋዮችን ማሰልጠን አንዱ ራዕያችን ነው።
ይምጡ፣ ይማሩ፣ በእግዚአብሔር ቃል ላይ ይመስረቱ።
ለግል ሕይወትም ከሐሰት ለመጠበቅም ሌሎችንም ለማነጽና ለማስተማርም ስነ መለኮት መማር በጣም አስፈላጊ ነው።
መማር ብቁ መሪ ያደርጋል።
የስነ መለኮት ትምህርት ከሌለ የመጣው ሁሉ ይወስደናል።
የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል። ይምጡና ይማሩ። አድራሻችን ደንበል ጀርባ አድማስ ኮሌጅ አጠገብ በሚያስገባው መንገድ 100 ሜትር ገባ ብሎ። ለበለጠ መረጃ በስክሪኑ ላይ ባለው ስልክ ይደውሉ። ሊድስታር የሥነ መለኮት ኮሌጅ።
ውዴ ከእልፍ የተመረጠ ነው፣ ከቶ እሱን ሊተካው ሕይወት ቃል ያለው ልቤን ያሳረፈው የዘለዓለም አምባዬ ነው። የዘለዓለም አምባዬ ነው። የዘለዓለም ምርጫዬ ነው። የዘለዓለም አምባዬ ነው። የዘለዓለም አምባዬ ነው። የዘለዓለም አምባዬ ነው። የዘለዓለም ምርጫዬ ነው። መናወጥ የሞላበት የምድር ዘመን የራሱ በቂ የሆነ ክፋት ያለው ቀን ነፍስን የሚያስጨንቅ ዕለት ዕለት መኖሪያዬ ኢየሱስ ግን የዘላለም ማለት የማይናወጥ አለት የዘለዓለም አምባዬ ነው። የዘለዓለም አምባዬ ነው። የዘለዓለም ምርጫዬ ነው። የዘለዓለም ምርጫዬ ነው። ራሱን ሊገልጥ ወዶ ያደረገው የሕይወቴ መንገድ ትግል የበዛው ክፉ ለበጎ እየለወጠው አምላኬ በጥበቡ አሳመረው ሁሉን ባረገው። የዘለዓለም አባቴ ነው፣ የዘለዓለም አባቴ ነው፣ የዘለዓለም አምላኬ ነው፣ የዘለዓለም ወዳጄ ነው። ውዴ ከእልፍ የተመረጠ ነው፣ ከቶ እሱ ሊተካው ሕይወት ቃል ያለው ልቤን ያሳረፈው የዘለዓለም አምባዬ ነው፣ የዘለዓለም አምባዬ ነው፣ የዘለዓለም ምርጫዬ ነው፣ የዘለዓለም አምባዬ ነው፣ የዘለዓለም አምባዬ ነው፣ ወዳጄ ነው። ሃሌሉያ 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 ሃሌሉያ።
ጌታ ኢየሱስ ይባርክ።
አሜን።
ደስ የሚል ነው። ፈሰስን በመንፈስ።
አሜን።
ጌታ ይባረክ። እናንተን የሰጠን ጌታ የተባረከ ይሁን።
አሜን።
ደስ ብሎኛል። ተመልካቾች በዚህ በጣም ደስ እንደሚሰኙ በአምልኮም በነበረን ጊዜ ብዙ እንደሚባረኩበት ተስፋ አድርጋለሁ፣ አምናለሁ። እስኪ በመጨረሻ እግዚአብሔር ሰው ምን እየሰራ ነው አሁን? ምን እያደረክ ነው? ደግሞም ምን እንጠብቅ አንተ ወደፊት ምን አስበሃል? እስኪ።
እሺ፣ አሁን ያው ብዙ ሰው አልበም እየጠበቀ ነው።
Okay።
የአልበምን ነገር ያው ስናነሳ ብዙ ነው። አንዳንድ ጊዜም ጥሩ ምግብ ለማብሰል፣ ጥሩ ነገር ለማምጣት በብዙ ለምሳሌ ያህል የኔ ብቻ አይሆንም፣ ሙዚቀኛ አለ፣ ስቱዲዮ አለ፣ የህትመት ስራ አለ፣ ጊዜ አለ። ለእያንዳንዱ መዝሙር የሚሆን ሙዚቃ የሚሆንን ሙዚቀኛ የማግኘት ነገር አለ። እዛም ቦታ ላይ በታትነህ የምትሰራው ስራ አለ። ስራው ሰፊ ነው። ያው አንዴ ከተሰራ በኋላ አትሰበስበውም ማለት አንዴ ከተሰራ በኋላ ያው ወደ ህዝብ ከደረሰ በኋላ መልሰህ ማታሻሽለው ነገር ነው ማለት በዜማ በግጥም ተቀናብሮ ስለዚህ በብዙ ትጋት እየተሰራ ነው ያለው። ያው አንዳንዴም maybe ሙዚቀኞችን ሳይ የኔም ጠባይ አስቸጋሪ ሳይሆን አይቀርም ወደ ማለት መጥቻለሁ። ምክንያቱም እመርጣለሁኝ፣ ሙዚቃውን አይነት እመርጣለሁኝ እና አንዳንድ ጊዜ አንዳንዶቹ መዝሙሮች በእከሌ ቢሰራ የሚባሉ ናቸው እና አንዳንድ ጊዜ አንዳንዱ መዝሙር ባልተጠበቀ ሰው ሲሰራ በጣም የሚገርም ሆኖ ይመጣል። ሙዚቃው በጣም አሪፍ ሲሆን ቀረጻው የድምፅ final recording ላይም በጣም ጥሩ ነፃ ሆነህ እንድትዘምር ያደርግሃል። ደስ እያለህ እንድትዘምር ያደርግሃል። ትልቅ መለቀቅ ይሰጣል። ሙዚቃው ደግሞ የሆነ ነገር የሚቆረቁርህ ነገር ሲኖር ለምሳሌ ያለ የማትወዳቸው ድምጾች፣ አሁን እኔ በቅርብ አንድ የክፍለ ሀገር ዘማሪ እነዚህ አሁን semitone ኦችን በጣም እንደሚጠላ ነግሮኛል። ሲዘምር እነሱ ድምጾች ከተነኩ ሁሉ በጣም ተበሳጭቶ መጥቶ ሙዚቀኛውን ይናገራል እና diatonic scale ላይ ማለት ነው። ስለዚህ ለዘማሪው ሙዚቃው በጣም ቆንጆ ሊሆን ይችላል፣ ግን ያንን ዘማሪ በጣም ደስ ብሎት እና ተለቆ እንዲዘምር አያደርገውም ማለት ነው። ከዚህ የተነሳ diatonic touch ያላቸው ሙዚቀኞች እንዲጫወቱለት አይፈልግም። መድረክ ላይ በፍጹም አይፈልግም።
እኔ ደግሞ እንደዚህ አይነት touch ያላቸው ሙዚቀኞች በጣም እፈልጋለሁ። ባህላዊም እነዚህ የኛ አገር የሆኑትም አሉ። እነሱም እንግዲህ እየተቀናበሩ ነው። በእርግጥ ስራው ሰፊ ጊዜ ወስዷል፣ ረጅም ጊዜ ወስዷል። ያው በተደራቢነት በስብከትም ስለማገለግል በየገጠሩም ለአገልግሎት ስለሚሄድ በተፈለገው ጊዜ በእርግጥ አላደረስኩም። የብዙ ሰዎች ጥያቄ ነው። ሌሎችም በአካልም በተለያየ መንገድ ሰዎች እየጠየቁኝ ነው። ጌታ ቢፈቅድ እንግዲህ አሁን ከዚህ ወደ አዲሱ ዓመት እግዚአብሔር ቢረዳን እና በሁሉ ነገር ጌታ እንደሚያግዘኝ አምናለሁ። በአዲሱ ዓመት አልበም ለቃለሁ ብዬ አስባለሁ። ያው መዝሙሮች የማስገባት የማስወጣት፣ ይሄ ቢሆን፣ ይሄ ቢካተት፣ ይሄ ቢቀር፣ ይሄ ሙዚቃው እንዲህ ቢሆን፣ ይሄ የዚህ mix ቢቀየር፣ እንደዚህ እንደዚህ ያሉ ነገሮች።
ምናልባት ሙዚቀኛ ስለሆንክ ይሆናል ብዙ የምትቸገረው። አስቸግራለሁ መሰለኝ ስላልክ ቅድም ምናልባት።
በእርግጥ የሙዚቃ ነገር ዘማሪ ሙዚቀኛ፣ ሁሉም ዘማሪ ሙዚቃ ቢሞክር ደስ ይለኛል። ግን ሙዚቃ የማይጫወቱ ግን የሙዚቃን ነገር በተፈጥሮ ከጸጋው ጋር የተወሰነ ነገር ያላቸው ዘማሪዎችም፣ እኔ በጣም ራሴን እንደ ጥሩ ሙዚቀኛ አልቆጥርም፣ ግን ራሴን ለመቻል ያህል እነካካለሁ እና ጥሩ ሙዚቃዎች የሚባሉት ለየሰው ይለያያሉ፣ ለየሰውየው እንትን ይለያያል። ለእኔ በጣም ጥሩ ሙዚቃ ለሌላኛው ሰውዬ ጥሩ ሙዚቃ ላይሆን ይችላል። እንደነገርኩ አሁን እኔን የሚቀሰቅሰኝን የሙዚቃ አይነት ነው የምፈልገው። ልክ ባለበገናውን በደረደረ ጊዜ እኮ መጣችበት ነው። ስለዚህ እንትኑ ሙዚቃው ሰውየውን የማስነሳት ነገር አለው። ለመተንበይ ሰውየውን ወደሆነ presence እንዲገባ አድርጎታል ይሄ ባለበገና። ስለዚህ የምሰማው ሙዚቃ እየሰማሁ ነው፣ ሙዚቃውን እየሰማሁ ነው የምዘምረው እና ሙዚቃው በጣም ወሳኝ ነው፣ ተጽዕኖውም በጣም ትልቅ ነው። ስለዚህ በሙዚቃ ተቀናብሮ ግጥሙም እንደገና የድምፅ ቅጂውም mixing ኡም ተጠናቆ በሚቀጥለው ዓመት እንግዲህ አላቅም አሁን ያለውን ሁኔታ፣ ካሴቶች ቶሎ ቶሎ እየታተሙ አይደለም። አሁን በቴሌቪዥኖች፣ በዩቲዩብ፣ በእነዚህ በ online store ኦች ነው የሚመጡት። እንግዲህ በካሴት ታትሞ በጣም የጥቂት ሰዎችን አልበም ነው ያገኘሁት እና እንግዲህ ሲደርስበት አያለው። ግን የሆነ ጊዜ ላይ እንደውም ኤርትራ በ flash መልክ እንደ የእጅ ጌጥ የሆነ flash አለ እና አልበም ነው ግን የእጅ ጌጥ ሆኖ flash ነው። ያው ኤርትራ በክርስትናው ዙሪያ ስደቱም ስላለ እንደሱም አንድም copyright ኡንም ምኑንም እንትን ለማለት በመንግስትም በኩል ደግሞ ያለውን ቁጥጥር ያኔ እዛ ክርስቲያኖች ስለሚከለከሉ እንደሱም አስቤ ነበረ። አንዱ በስንት ሂሳብ ይሆናል ማለት አሁን የእጅ ጌጥ የሆኑ flash ኦች አሉ። ከዛ ግን አልበሞች ናቸው። የዘማሪው ስም፣ የዘማሪው ፎቶ፣ የዘማሪው የአልበሙ ርዕስ ሁሉ ያለባቸው flash ኦች ናቸው። የእጅ ጌጥ ነው እና እንደሱም አይቼ እሱንም መንገድ የሆነ ጊዜ ላይ ሁሉ አስቤ ዋጋውን ምኑን ብዬ ነበር። ግን እዚህ I think በ CD አሁን አባዝቶ ማድረስ ይቻላል። ያው መዝሙር ቤቶች ናቸው በብዛት አሁንም አላያቸው፣ እንደ ድሮ master ኡን አይገዙም። አሳታሚዎችም አሳትመው ሲሸጡ ራሳቸው ናቸው። አሁን ድሮ እኛም ያንን ልክ አሳትመን አድርሰን ለመዝሙር ቤት እንሸጣለን። ያው ለቤተ ክርስቲያን ሲሰጥ ቤተ ክርስቲያን ለመዝሙር ቤት ትሸጣለች። ቀድመው መጥተው ቀብድ ሰጥተው አሰርተው አልበሙን ይወስዳሉ፣ አስተያየት ይሰጣሉ ስራው ላይ። አሁን ግን መዝሙር ቤቶችን እያሳተሙ እንደሆነ አላይም፣ ያሉ አይመስልም። እንደውም የመዝሙር ቤቶች መጥፋት በጣም የሚያሳስብ ነው። አሁን በእውነት በጣም የሚያሳስብ ነው። ጌታ ቢፈቅድ ግን እኔ በአዲሱ ዓመት አልበም አመጣለሁ ብዬ አስባለሁ። ቅዱሳን በጸሎት ከጎኔ እንዲቆሙ ምክርም ያላቸውን አስተያየት ቢሰጡኝ በዚህ አጋጣሚ ደስ ይለኛል። ፌስቡክ ገጼን አግኝተው ዩቲዩብ ቻናሌንም አግኝተው በቀጥታም ስልኬም አለ እዛ ላይ ቢደውሉልኝ አስተያየት እቀበላለሁኝ።
ስለዚህ ለአዲስ ዓመት አልበም እንጠብቅ፣ የመዝሙር አልበም።
አዎ፣ በእምነት ከጌታ ጋር።
ከጌታ ጋር። ጌታ ይረዳሃል።
አሜን።
በጣም ደስ ብሎናል።
እዚህ ስለተገኘ ኢቫንጀሊካል ቲቪ ተገኝተህ የውስጥን ስላካፈልከን ደግሞ ብዙ ደስ የሚሉ የሚያዝናኑም የሚያስተምሩም ነገሮችን ተናግረሃል። ለብዙዎችም ምክር አስተላልፈሃል። በኢቫንጀሊካል ቴሌቪዥን ተመልካቾች ስም በጣም አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር አቅም ጉልበት ይስጣችሁ። በርቱ።
አሜን።
በእናንተ እየተሰራ ያለው ስራ ትልቅ ነው። እግዚአብሔር አብዝቶ ይባርካችሁ።
አሜን። የተወደዳችሁ የኤቫንጀሊካል ቴሌቪዥን ተመልካቾች፣ ከመጋቢና ዘማሪ ወርቅነህ አራሮ ጋር የነበረን ቆይታ ይህን ይመስላል። በፕሮግራሙ ቁም ነገር እንደያዛችሁበት፣ ብዙ እንደተማራችሁ፣ በአምልኮ ደግሞ ብዙ እንደተባረካችሁበት ተስፋ አድርጋለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ቴዎድሮስ ኮርሜ ነኝ ከመላው የስቱዲዮ ባለሙያዎች ጋር። በሌላ ጊዜ ደግሞ በሌላ ፕሮግራም እስክንገናኝ ድረስ የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ሻሎም።